ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይኸው በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው ለመስቀል በዓል የሚሆን ወይም ደግሞ በሌላ ጊዜም ሰርተን የምንመገበው ክትፎ አሰራርን ነው። አሁን ክትፎውን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ያው ስጋችንን እንደዚህ አድርገን እንከትፋለን። የምንከትፈው ስጋ ግን ሙሉ በሙሉ ቀይ ስጋ መሆን መቻል አለበት። ያው ለክትፎ ብዙ ጊዜ ቀይ ስጋ ነው የሚዘጋጀውና ቀይ ስጋን እንደዚህ አድቀን ከመክተፍ እንጀምራለን። ስጋው በደንብ ተከትፎ ነው እንግዲህ ክትፎን ክትፎ የሚያሰኘው የስጋው መከተፍ ነው የመጀመሪያው step ማለት ነው። ከዛ በመቀጠል ያው ስንሰራው ደግሞ ክትፎን ክትፎ ያሰኘዋልና ስጋውን በቅድሚያ እንደዚህ በደንብ አድርገን አድቀን እንከትፈዋለን። በነገራችን ላይ እንደዚህ በእጅ ሲከተፍ ነው ክትፎ በጣም የሚጣፍጠው እና ለዛ ነው በእጅ እየከተፍኩኝ ያለሁት። እንዲደቅልኝ ነው እንደዚህ የምቀጠቅጠው ደግሞ ማለት ነው። አሁን ይሄኛው በደንብ እንዲደቅ እንደዚህ መቀጥቀጥ እንችላለን። ብዙ ጊዜ ግን እናቶቻችን ሲቀጠቀጥ አይወዱም እና እኔ ለፍጥነት ብዬ ነው። ጊዜ ካለን በእጃችን እየከተፍን ብናደቀው የበለጠ በጣም ይጣፍጣል። እና አሁን እኔ ግን እንደዚህ አድርጌ እሰራዋለሁኝ። ግን ቆንጆ ነው፣ ብዙም እንትን አይደለም። ግን እንደ እናቶቻችን ሲሆን ደግሞ በእጃችን ይሻላል እና እንዲህ ነጭ ነጭ ነገር ካለው ከመጀመሪያም እናስወግዳለን። መሀል መሀል ላይ ያላየነው ካለ ደግሞ እንደዚህ ስንከትፍ እናስወግደዋለን። ምክንያቱም ነጭ ነገሩ አንደኛ ስጋው እንዲያያዝ ያደርግብናል እና እንዳያስቸግረንም እሱን ብናስወግደው አሪፍ ነው። ውበቱንም ይቀንስብናል። እና እንደዚህ እያደረግን ድቅቅ አድርገን እንከትፋለን። ይኸውላችሁ የኔ የመጀመሪያ ዙር እንደዚህ ደቆ ተከትፎልኛል። አሁን ይሄኛውን እንደዚህ በ kitchen paper ወይም ደግሞ paper towel ላይ አደርግና ደሙን እንዲመጥ አድርገዋለሁኝ። ከዛ እንደዚህ ሌላውን ደግሞ እንከትፋለን። ደሙን ስላችሁ ስጋው ከመጀመሪያ ደም የለውም፣ ግን እንደዚህ ስንከታትፈው የተወሰነች ነገር ሊኖረው ስለሚችል ለዛ ነው እዛ ላይ ያደረግኩት። እና ስጋውን ሁሉንም እንደዚህ አድርጌ ከትፌ ጨርሻለሁኝ። አሁን በቀጥታ ወደ ስራ ይገባለሁ። በመጠኑ በትንሹ መጥበሻዬን አግያለሁኝ። እንደዚህ 140 ላይ አድርጌ ነው እያጋልኩኝ ያለሁት። ከዛ ቅቤያችንን እንጨምራለን ምንፈልገውን ያህል ማለት ነው። እና እየሰራን መጨመር እንችላለን። ሌሎችን የምንጨምራቸውን ነገሮች እንጨማምራለን። ሚጥሚጣ፣ ኮሮሪማ እና ጨው እንጨምራለን። ይኸውላችሁ አሁን እነዚህን የጨማመርናቸውን ከቅቤው ጋር እናዋህዳቸዋለን። እንደዚህ መጀመሪያ ላይ ስናዋህደው ማለት ነው አንደኛ ሚጥሚጣው የማቃጠል ስሜቱ ይጠፋል። ሁለተኛ ነገር ደግሞ የሆነ ቅመማው ቆንጆ ስለሚሆን ለዛ ነው እኔ እንደዚህ መስራት ነው ብዙ ጊዜ የሚመቸኝ። ሌላው ዛሬ በእጄ ነው የማሸው እና glove ተጠቅሜያለሁኝ፣ ጓንት ማለት ነው። ጓንቱ ያው የምግብ መስሪያ ጓንት ስለሆነ ችግር የለውም። ያልፈለጋችሁ ግን በባዶ እጃችሁ ማሸት ትችላላችሁ። ምክንያቱም እንደዚህ ስናሸው በጣም ይጣፍጣል ጣዕሙ ስለሚጨምር ለዛ ነው እኔ በእጄ ማሸው። ይኸውላችሁ እንደዚህ እያደረግኩኝ ሙቀቱን በጣም ትንሽ አድርጌ ነው እያሸሁት ያለሁት። ትንሽዬ ሙቀት ሲያገኝ አንደኛ ከቅቤ ጋር የሚሰራ ነገር ስለሆነ እዛ እየሰራ ነው አይረጋብንምና የሚጣፍጥ ነገር ይሆናል ማለት ነው። እና ለዛ ነው ትንሽ ሙቀት ምሰጠው። ከፈለጋችሁ ለብ ለብ ለማድረግም በዛው ሙቀታችሁን የተወሰነ ጨምራችሁ መጓዝ ትችላላችሁ። ግን እኔ ቀይም ባደርገው እንደዚህ እሳት ላይ እንዳደረግኩት ነው ማለት ነው የምሰራው። እና እንደዚህ በደንብ አድርጌ አሸዋለሁኝ መጀመሪያ።
አሁን ትንሽ ደረቅ ብሎብኛል። ትንሽዬ ቅቤ አረግበታለሁኝ። ያው ከጤናም አንፃር ቅቤ ባናበዛ ይመረጣል። በተለይ በአሁን ሰዓት ላይ ይሄ ኮሌስትሮል ስለበዛ ለጤናችን ትንሽ አስቸጋሪ ስለሚሆን ለዛ እንዳያጋልጠን ቅቤን ቀነስ ብናደርግ ብዬ እላለሁ። ምንም ቢሆን ለበዓልም ቢሆን ያው አስቸጋሪ ስለሆነ ማለት ነው። እና ይሄውላችሁ እንደዚህ በደንብ አርጌ እያሸሁት ነው። አሁን ደግሞ የተወሰነ ሚጥሚጣም ኮረሪማም ትንሽ ኮስተር እንዲል ስለፈለግኩኝ ከጨውም ትንሽ አድርግበትና አሁንም እሽት አደርገዋለሁኝ። አሁን ይኸውላችሁ እንደዚህ እያደረግኩኝ ይበቃዋል እስከምንለው ድረስ እሽት እናደርገዋለን። ቶሎ ቶሎ ማሸው ያው ሙቀቱ እንትን እንዳያደርገው ነው፣ በጣም እንዳያበስልብኝ ቶሎ ቶሎ ማሸት አለብኝና ለዛ ነው። ይኸውላችሁ አሁን ይበቃዋል። እቃ ላይ ደግሞ ላደርገው ይኸው ጣባይን አዘጋጅቻለሁኝ። እንደዚህ ጣባ ላይ ደግሞ ገለብጠዋለን። ይኸውላችሁ እንግዲህ አሁን ጣባችን ላይ እናስተካክለዋለን በደንብ ውበት ሰጥተን ማለት ነው። ምክንያቱም መጀመሪያ ላይ የሚጣፍጥ አድርገን ሰርተነው ውበት ከሌለውም ያው ትንሽ ጣዕሙን ስለሚቀንስብን ውበቱን እንዲህ እያደረግን እናሳምረዋለን። በፈለግነው ቅርጽ ማድረግ እንችላለን። እሱ ምንም ችግር የለውም። እንደፈለግን የፈለግነውን ቅርጽ ልንሰጠው እንችላለን። ይኸውላችሁ እንግዲህ እንደዚህ አስተካክለን ከዛ ትንሽዬ ከላይ ቅባት፣ በጣም ትንሽ ነው የማደርገው። እንዳልኳችሁ ቅባቱ ያው ቅባት በበዛ ቁጥር ከጥቅሙ ጉዳቱ እያመዘነም ስለሚሄድ ትንሽ እንደዚህ ሹካዬ ላይ እያደረግኩኝ ነው ሁሉም ጋር እንዲደረስ የማደርግበትና ይኸው እንደዚህ አርጌበታለሁኝ። በጣም ትንሽ ነው ያረኩት፣ ግን ይበቃዋል። እና ይኸውላችሁ ይሄን ይመስላል ክትፎ ደርሷል። አሁን ብንመገበው በጣም አሪፍ ነው። ብችል ባስቀምሳችሁ በጣም ደስ ይለኝ ነበር። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።